ቆይ ዴቭ እኔን እንዲያገባኝ ምን ያንሰኛል?
ምንም አያንስሽም እህቴ። አንቺ ብትበዥበት እንጂ አታንሽበትም።
ታዲያ እኔ እኮ ክብር ያለኝ ሴት ነኝ አይደል? ለቤተሰቦቹ ይህን ያክል ለማስታወቅ ለምንድን ነው የሚፈራው? ቆይ ምን ነው የሚያሳፍረው? እስኪ ንገሩኝ።
ምንም የሚያሳፍር ነገር የለሽም እህቴ። ግቢና ነገር ይሁን። አዎ ግቢ ሂጂ። ነገር የማን ልጅ እንደሆንሽ አላወቀሽም። በቂያችን ስንቱን እንዳላቀለባበሰች።
አንተ ግን በቃ ለሁሉም ሰው አሽቃባጭ ሆነሃል።
አላሽቀበጥኩም። እውነቱን ነው የተናገርኩት። ነግበኔ ማለት ጥሩ ነው።
ለነገሩ ከዛች ከሩታ ጋር መዋል ከጀመርክ ጀምሮ ጸባይ ሁሉ ተቀይሯል።
እሰይ እንኳን ተቀየርኩ እና ሁሌ ባላገር ሆኜ እንድቀርልሽ ነበር የፈለግሽው?
እኔ እንግዲህ ለራሷ ብዬ ነው። ራሷን ካዋረደች የራሷ ጉዳይ።
ጋሚ ሆንክር ምንቅር ሆንክር ምንቅር።
ማን ነው?
Hi፣ እንዴት ናችሁ? እንዴት ነው ቤኪ?
እቺ ደግሞ እንዴት እንዴት ነው የሚያደርጋት?
ቤኪ በቃ እስካሁን አመሰግናለሁ። አሁን መሄድ ትችላለህ።
አዎ አሁን ቤት ደስ ይለኛል።
እንዴ እኔ ስመጣ ነው እንደምትሄደው?
ለልዬ ብቻዋን እንዳትሆን ነበር። አሁን አንቺ ከመጣሽላት በቃ ልሂድ።
እሺ ልሸኛ።
አይ አመሰግናለሁ፣ አያስፈልግም።
እሺ ሊዱ፣ ዛሬ ከየት ተገኘሽ?
ተሳስቼ ነው የመጣሁት ለሊ።
ሊዱ፣ አንቺ ሊዱ፣
ምንድን ነው የምትዋሸኝ?
አይደለም እኮ የኔ ፍቅር፣ እታለም በፍቅር ጉዳይ በጣም ተጨናንቃ ነበር። ለዛ ነው ያልነገርኳት።
ሩታ ሁሉንም ነገር አስረድታኛለች፣ ግን ዴቭ ልክ አልሰራህም።
ይቅርታ የኔ ቆንጆ።
አይ ዴቭ፣ ይህንን አልረዳህም። በዚህ ልክ የምታፍርብኝ በራስ መተማመንን የምነጥቅ ሴት ከሆንኩኝ ግን በጣም አዝናለሁ። ግዴታ እኔን ማግባት የለብህም። እሺ፣
ምን እያልሽኝ ነው አደይ? ታውቆሻል ግን እንዴ?
ምርጫው ያንተ ነው።
ቆይ እንጂ እሺ፣ አንዴ እናውራ።
Hello። አቤት። ኤላ።
ጀግና አደይ በርቺ፣ ራስሽን አስከብሪ የምትሉ ይህንን ቪዲዮ like በማድረግ ልታሳዩን ትችላላችሁ። ሰላም ቤተሰብ፣ እንደምን ከረማችሁልኝ? አደይ አሁን ለራሷ መሟገት ጀምራለች። ይሄን ያህል የሚታፈርብኝ ከሆነ ለምንድን ነው እዚህ ጋር ማናቆመው ብላ ጥሩ ጥያቄ ዴቭን ጠይቀዋለች። ዴቭ አሁንም መልስ የለውም። ለተጠየቀው ጥያቄ ምንም አይነት ማብራሪያ የለውም። አደይን መተውም አይፈልግም። እውነቱንም ደግሞ ለቤተሰቦቹ ተናግሮ ይፋ ማድረግም አይፈልግም። የትኛው ውሳኔ ላይ እንዳለ እሱም ግራ ገብቶታል። ታዲያ ምን ትላላችሁ? ዴቭ ልክ አይደለም፣ እውነቱን መናገር አለበት። በአደይ ህይወት መጫወቱ ይብቃ እንላለን። ሀሳብ አስተያየታችሁን comment ላይ ጻፉልን። አደይ መበሳጨቷንና ትዕግስቷ ማለቁን እንዲሁም ደግሞ ራሴ እናገራለሁኝ ለትዬ ማለቷን የሰማችሁ ሩታ አደይን ስታጽናናት አይተናል። ሩታ ሰው ማጽናናት ትችልበታለች፣ ለሰው መሟገትም ትችልበታለች። ለነ ሮማንና ለነ አሹ ጠበቃቸው ሆና እያየን ነው። የሩታን ባህሪ ወደነዋል። ሩታን የምትወዱ ይህን ቪዲዮ like በማድረግ ልታሳዩን ትችላላችሁ። ሊዱም ባቡሬ ላይ መንጠልጠሏንና መከተሏን አላቆመችም። እንዲሁም ደግሞ ያለበት ቦታ ላይ እሷ አለች፣ ትከታተለዋለች። ባቡሬ ነገሩ በጣም የሰለቸው ይመስላል። ለሊም በዚህ ጉዳይ በጣም ደብሯታል። ታዲያ ባቡሬ ለሊን እንደሚወዳት ሊነግራት ዳርዳር እያለ ነው። ለሊም መስማት የፈለገችውን ከሱ ለመስማት እጅግ ጓጉታ እየጠበቀች ትመስላለች። ነገር ግን ይህን እድል እንዳያገኙ ሊዱ ቤት በኩል ፋታ አልሰጥ ብላቸዋለች። እናንተ ምን ትላላችሁ? ባቡሬ ፈጥኖ ይንገራትና ከሊሊ ጋር ፍቅር ጀምረው ማየት እንፈልጋለን የምትሉ ሀሳብ አስተያየታችሁን comment ላይ ልትገልጹልን ትችላላችሁ። ይህንን ድራማ አዘጋጅቶ ያቀረበልንን ወግ ቲዩብን ሳናመሰግን አናልፍም። እንዲሁም ለሊ ከባቡሬ ፍቅር የያዛት ትመስላለች። እስካሁን ያሳለፉትን መንገድ ወደ ኋላ ቁጭ ብላ በማሰላሰል ስትደሰት እያየናት ነው። ታዲያ በዚህ መካከል ኤላ ደውሏል። ኤላ ልመለስ ነው ሊል ይሆን? ለሊስ ትቀበለዋለች? መቀበልስ አለባት ትላላችሁ? እስቲ ያላችሁን አስተያየት comment ላይ ጻፉልን።
አሁን ፍቅር ተስፋ የቆረጠች ትመስላለች። በዴቭና በአደይ ጉዳይ ይሁን ወይ ደግሞ በሌላ በራሷ ጉዳይ ይሁን አይታወቅም፣ በሯን ዘግታ ከመኝታ ቤት አልወጣ ብላለች። ታዲያ ያለችበት ሁኔታ ትንሽ የሚያሰጋ ይመስላል። ወደ እብደት እየወሰዳትም ይመስላል። ታዲያ እናንተ ምን ትላላችሁ? የሰራችው ተንኮል ራሱ ጠልፎ ጣላት አትሎም? በቅርብ የምንለቃቸው ድራማዎች እንዲደርሷችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብና አስተያየታችሁን comment ላይ የገለጻችሁ ብርታት ስለምትሆኑን ከልብ እናመሰግናለን።